ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ክርስቲያን እህት ወንድሞቼ፣ የተዋሕዶ ልጆች በዓል እንዴት አሳለፋችሁ? እንዴት ነበረ በዓል? እንዴት አሳለፋችሁ? ሁሉ ሰላም ነዋ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እዚች ዕለት ላደረሰን አምላክ ክብርና ምስጋና ይገባው። ዛሬ አንድ እህታችን በፈጣሪ መልሽልኝ ብላ ስላለችኝ ጥያቄዋን ለመመለስ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ጥያቄዋ ምን ይላል? እዚህ ጋር ይዤዋለሁኝ። እኔ የምለው ተቃዋሚቱ ሙስሊም እህታችን ነበረች። በዚህ page ነበር የምናያት ያለው፣ ዩቱቧን ሽጣው ነው ላንቺ ወይስ ሃይማኖቷን ቀይራ ነው? እስኪ በፈጣሪሽ ኒቃቢስት ነበረች ልጅቱ፣ ይገርማል ብላለች። ከዚህ በፊት የተሰራውን ቀደም ብሎ የተሰራውን ቪዲዮ ስላላየሽው እንጂ ዩቱቧን እንደሸጠችው ከራሷ አንደበት ትሰሚው ነበረ። ቀደም ብሎ የተሰራ ቪዲዮ ስለነበረ እንትኗን ዩቱቧን እንደሸጠችው እንዲሁም ደግሞ እኔ ደግሞ እንደገዛኋት የተሰራ ቪዲዮ ነበረ። እሱን እንዳጋጣሚ ሆኖ አላየሽውም ይሆናል። አዎ እህታችን ሃይማኖቷን ቀይራ ወይም ሌላ ነገር አይደለም፣ ዩቱቧን ሽጣው ነው። የሸጠችበትን ምክንያት ደግሞ እዛው ቪዲዮዋ ላይ ለመግለጽ ሞክራለች። ያው መለስ ብለሽ ማየት ከቻልሽ ብታየው መልካም ነው። ከራሷ አንደበት የምትሰሚው ይሆናል። አዎ እህታችን ሙስሊም ነች፣ ደግሞ ሃይማኖቷን ቀይራም አይደለም። እኔ ራሴ ነኝ። እኔ ደግሞ እንዳየሽው አዎ ክርስቲያን እህታችሁ ነኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ሁላችሁንም ግን ይሄን ጥያቄ ስለጠየቅሽኝም በጣም አመሰግናለሁ። ክበሪልኝ። ሁላችሁም ደግሞ በርቼ፣ አይዞሽ፣ ስሪ ለምትሉኝ ሁሉ ወዳችሁ ፈቅዳችሁ ጊዜያችሁን ሰውታችሁ ከኔ ጋር ጊዜ ሰጥታችሁ ቪዲዮዬን ስለምታዩልኝ የሚገባውን ነገር ስለምታደርጉልኝ ሁሉ ክበሩልኝ፣ ክብር ይግባችሁ። ለሁላችሁም ምስጋና ይድረሳችሁ። ሌላው ደግሞ ዛሬ ስለ በዓል ትናንት ለማለት የፈለኩት ስለ በዓል አንዳንድ ነገር ነበረ። የበዓል ገጠመኞቻችሁም እስኪ ካላችሁ በ comment አስቀምጡልንና ዘና እያለን እንሳቅባቸው፣ እንወያይባቸው፣ ሁላችንም ፈታ እንልባቸዋለን። በተለይ በገጠሩ አካባቢ ያለን ልጆች በዓልን በተለየ መልኩ እናከብራለን እና እስኪ በዚህ መልኩ ገጠመኝ ነበረ ብላችሁ የምትሉ ካላችሁ comment ላይ አስቀምጡትና እንየው፣ እንዝናናበት። እስኪ የኔን ገጠመኝ አንድ ገጠመኝ ብዙ ገጠመኝ አለኝ በዓል ላይ፣ ግን አንድ ገጠመኝ ልንገራችሁ። ያው እረኝነት በገጠር የተለመደ ነው። ከብት እረኝነት አለ። ከብቶችን ስጠብቅ በደንብ እያቸው ተብያለሁኝ። እኔ ደግሞ ገጠባ ይሄ በጎንና በጎን ስድስት ጉድጓዶች ይቆፈሩና በነዛ በ12ቱም ጉድጓዶች አራት አራት ጠጠር ይሞላል ማለት ነው። እንደዛ ተሞልቶ ዙሪያውን ደግሞ እየተነሳ እየተዞረ አንዳንድ ጉድጓድ ላይ ይጨመራል። እዛ አራት አራቱ ጠጠር ላይ እንደዛ እያልን በምንጫወትበት፣ of course በገጠር ያደጋችሁ ልጆች ይህንን ጨዋታ ታውቁታላችሁ ብዬ ገምታለሁኝ። እና እንደዛ እየተጫወትኩኝ ከብቶችን እረስቻቸዋለሁኝ። እንዳለ እረኛም መሆኔን በደንብ ረስቸዋለሁኝ። ምንም አላስታውስም። እነዛ ከብቶች ቤት ይገቡና ልክ የጥምቀት እንደ ነገ ሊሆን እንደ ዛሬ ነው፣ በ10 ማለት ነው። እነዛ ከብቶች ይገቡና ይሄ ተቦካውን ሊጥ ባልዲውን እንዳለ ተደፍቶ የበሉትን በልተው አንዷ በተለይ ልትሞት ከመጠን በላይ በልታ ማለት ነው። እሷ ከብቲቱም ልትሞት ሊጡም ሳይተርፍ እንዴት ነው እስኪ ገምቱት። ከባድ እኮ ነው። በዓል በገጠር ደግሞ አንዱ አንዱ ቤት እየመጣ ተሰባስቦ ዘመድ አዝማድ ከሩቅ አገር ይመጣል፣ እንግዳ ይበዛል። አለ እንጀራ በጣም ከባድ ነው። እንጀራ ቤት አለመኖር በጣም ከባድ ነው። ምን ሊገጥመኝ እንደሚችል እናንተ ለራሱ አስቡት። ቤተሰብ ምን ሊያደርገኝ እንደሚችል። እና ያ ሊጥ ተበላ። መበላቱ ብቻም ሳይሆን ላሚቱ ለመሞት ተዘጋጀች። በጣም ሆዷ እንትን አለ፣ ተወጠረ ምናምን። ምን ተደረገ? ልክ ምንም ምንም እንዳልተሰማቸው ሆኑ ቤተሰቦች። ለካ እኔን ይዘው ለመግረፍ ስላሰቡ ነው መክረውብኛል። እኔ ምንም እንትን በቃ ይቅርታ ተደርጎልኛል ብዬ ነው ያሰብኩትና ቀጥ ብዬ ቅን ቅን እያልኩኝ ማታ ሲሄድ ምንም አልተባልኩኝም። በደንብ ራቴን እንድበላ ተደረገ። ራት ቀረበልኝ ምናምን ልጅ የተባልኩኝ ምናምን ልክ እንደ በፊቱ የሚደረግልኝ ሁሉ ተደረገ። ደክሞሽ ስትንከራተች ከብቶች ጋር ውለሽ ምናምን እየተባልኩኝ እንክብካቤ ተደረገልኝ። እሰይ ብዬ እኔ ደስ ብሎኛል። ለካ በርበሬ ማጠን ሊጠብቀኝ ነው ማለት ነው። ታሰርኩኛ፣ ግጥም አድርገው አሰሩኝ። በርበሬ ታጥኜ ከዛ በኋላ ደንበኛ እረኛ ጎበዝ ልባም ሆንኩኝ ማለት ነው። ኃላፊነት ወሰድኩኝ። ከዛ በኋላ ሳይደገመኝ አይደለም ከብቶች እንደዚህ ትቼ ጨዋታ ይቅርና እንደዚህ ገደል እንዳይገቡ ጅራታቸውን ይዤ የምሄድበት ሁኔታ ነበረ። አንዷ ላሜቱ እንደውም ገደል ልትገባ ብላ እኔም አብሬያት ለመግባት አብሬሽ እከተላለሁ ለማለት ይመስል ጅራቷን ይዤ የሄድኩበት እንትን አለና እንደዚህ አንዳንድ ጊዜ ሳይቸኩል ምንም ቤተሰቦቻችን ቁጣ እንኳን የማይታይባቸው እኛን ለመቅጣት ሲያስቡ የሆነ ለማስተካከል ሲያስቡ የሚያደርጉት ነገር በጣም ይገርማልና ይህ ገጠመኝ አለ። እስኪ እናንተ ደግሞ ያላችሁን ገጠመኝ አጫውቱን፣ አካፍሉን። ሌላው ደግሞ በስደት ዓለም ያለን ወገኖች እባካችሁ እንዳይከፋን ባለን እንደሰት፣ እግዚአብሔር ይመስገን። ባለን ነገር እግዚአብሔር እናመስግነው። የኛ ያልሆነ የኛ አይደለም። እኛ ልናልፍበት የተገባ ህይወት ይሄ ነው። የተሰጠን ህይወት ይሄ ነው። በዚህ ሰርተን ለዓላማችን ጥረን ግረን ዓላማ ደግሞ ሳንሰራ ወይም መስዋዕት ሳንከፍል ያሰብነው ደረጃ መድረስ አይቻልም። ደስ ብሎን አሳልፈን የሚያስደስት ነገር እኮ ላይኖር ይችላል። Of course በጣም ሊደክመን ይችላል። የማዳም ጩኸት ሊሆን ይችላል፣ ስራው ሊሆን ይችላል። Whatever ብቻ ብዙ ነገር አለ የሚያደክመን ዋጋ የሚያስከፍለን ነገር ግን ደስ ሊለን ይገባል። እግዚአብሔር ይመስገን ሀገራችንን ሰላም ያደርግልን እንጂ እኛ ምን ጎደለን? ጤና ነን፣ መስራት እንችላለን። ቤተሰቦቻችን ሰላም ናቸው። የፈለግነውን ማግኘት እንችላለን። የፈለግነውን በሰዎች depend ሳንሆን ጥገኛ ሳንሆን እየሰራን መኖር እየቻለን ነው። ከዚህ በላይ ምን ክብር አለና እኛ በአረብ ሀገር ያለን እህቶች ምንም ሊከፋን አይገባም። እኛ እኮ ጀግኖች እኮ ነን። እኛ እኮ ብዙ ታላላቅ ስራዎች መስራት የምንችል ልጆች ነን። እድሉና የነገሮች አለመመቻቸት እንጂ ብዙ የሚገባንም ማድረግም የምንችል ጀግኖች ነን እና ሁላችሁም ደስ ሊላችሁ ነው የሚገባው። በዓለም እሰየው ተመስገን እግዚአብሔር ይመስገን። በተለይ ደግሞ እኛ በኤሚሬት የምንገኙ እህቶች ስደተኛ እንኳን አንመስልም። አንዳንድ ኮንትራት ቤት የሚገኙ እህቶች ካልሆኑ በስተቀር ቤተ ክርስቲያን የሚሄዱ እድል አለን። ማህሌት ሰዓታቱን ቅዳሴውን የመካፈል ስጋ ደሙን የመቀበል እድል አለን። እግዚአብሔር የተመሰገነ ይሁን። ከዚህ በላይ በባዕድ ሀገር ክብር ምን አለና ሊከፋን ይገባል? ታዲያ ሁላችሁም ደስ ሊላችሁ ይገባል። ባለን ይሄ ህይወት ደግሞ ዛሬ ይሄ የማልፍበት ህይወት ዛሬ የኔ አይደለም። ነገ የተሻለ ህይወት አለኝ። ነገ የተሻለ ነገር ይገጥመኛል። ነገ ታላቅ ሴት መሆን እችላለሁ። ቤተሰብ መመስረት እችላለሁ። በዓልን ከቤተሰብ ጋር ማሳለፍ እችላለሁ ብለን እንትን ማለት ለአእምሯችን መንገር። ይሄንን ካሰብን ደግሞ የፈለግነውን ማድረግ፣ የፈለግነውን በፈለግነው መጠን ደግሞ ደስተኞች መሆን እንችላለን። አይ የኔ እድል እንደዚህ ነው፣ የኔ እድል እኮ አይረባም፣ ኧረ እኔስ ምንድን ነው፣ እኔስ አይሳካልኝም፣ መቼ ነው የሚያልፍልኝ? በቃ የሆነ እየየ ስናመጣ ደግሞ ነገሮች ችግር በችግር ላይ፣ መከራ በመከራ ላይ፣ ያልተፈቱ ችግሮች ሳይፈቱ ሌላ ችግር ውስጥ ደግሞ እንገባለን። Stress ይይዘናል። ያልፈታነው ነገር ምክንያቱም ምንም የተወሳሰበ መፍትሄ ሳይኖረው መፍትሄ አልባ የሆነ ነገር በአጭሩ ካልቀጨነው፣ በአጭሩ መፍትሄ ካላመጣንልን፣ በራሳችን ደስተኛ ካልሆንን ችግሩ ሊፈታ አይችልም። ሌላ ችግር ይዞልን ይመጣል። So ምንም እንደዚህ ከመሆኑ በፊት እኛ ራሳችንን ደስተኞች በቻልነው መጠን ደስታ መፈለግ፣ እየየ የምናለቅስበትን ሳይሆን ደስታ መፈለግ ከልባችን፣ በቃ እኛ መለወጥ እንደምንችል፣ ነገ የተሻለ ህይወት ሊኖረን እንደሚችል ማሰብ፣ ይሄ that is በቂ ነውና እዚህ ላይ ይብቃኝና ብዙ አልቆይ፣ ብዙም ደግሞ ጊዜያችሁን አልውሰድባችሁ። ወዳችሁ ፈቅዳችሁ ጊዜያችሁን ሰውታችሁ ብርቅ እንቁ ከሆነች ጊዜያችሁ ህይወት ነው። በቃ ጊዜ ህይወት ነው። ጊዜ ካለ ማንበብ፣ የራስን ነገር ማየት፣ ራስን ማዳመጥ፣ ከሀሳብ ጋር መነጋገር፣ በመንፈሳዊ ህይወት ጎበዝ መሆን ወይም ደግሞ የተሻለ እናንተ የምትፈልጉትን ነገር ማድረግ የምትችሉበት ጊዜ ነውና ለሁሉም ነገር ጊዜ ወሳኝ ነውና ይህችን ጊዜያችሁን እንትን እንዳልልባችሁ እዚህ ላይ አበቃለሁኝ። ሰላም ምሽት ይሁንላችሁ። እኔ አሁን ይሄን ቪዲዮ ስቀርጽ ምሽት ስለሆነ መልካም አዳር እያልኩኝ እሰናበታችኋለሁ። Bye bye። መልካም ጊዜ።